ለምንድን ነው ከፍተሽ የምታዳምጪኝ? ማለቴ የሆነ ከባድ ጊዜ እያሳለፍሽ ስለሆነ ነው ወይንስ አንድ ቀን ላንቺ ሆኖ አንድ ቀን በአንቺ ላይ ሆኖ በአንቺ ላይ ለሆነው ቀን መፍትሄ እየፈለግሽ ለዛ የሚሆን ሀሳብ ከኔ መስማት ፈልገሽ ነው? ላንቺ በሆነው ቀን ውስጥ ደግሞ እንዴት አድርገሽ በጣም ደስተኛ ሆነሽ ተረጋግተሽ ለህይወትሽ የሚጠቅምሽን ነገር ይዘሽ ለማለፍ የሚሆን ሀሳብ መስማት ፈልገሽ ነው? እስቲ አንድ ነገር ልበልሽ። ይኸውልሽ፣ ምናልባት ላንቺ በሆነው ቀን ላይ ነገራቶች በቅጽበት ሊያልፉ ይችላሉ። ደስታዎች ብዙ ሳታጣጥሚያቸው ቶሎ ሊያልቁብሽ ይችላሉ። በተደገመ ልትይ ትችያለሽ። ግን የበለጠ የሚጠቅምሽን ቀን ልንገርሽ። በአንቺ ላይ የሆነው ቀን ነው። ከባድ የምትይው ቀን ነው። አስጠሊ ያልሽው ቀን ነው። ብዙ መከራዎችን ያየሽበት ቀን ነው። ለምን እንደሆነ ታውቂያለሽ? ያ ቀን በውስጡ ላንቺ ብዙ ያስተማረሽ ነገር አለ። ስለ ራስሽ፣ ስለሆነ ነገር በየቀኑ አዲስ ነገር ትማሪያለሽ። በየቀኑ አዲስ ያንቺን ማንነት መገንቢያ አዲስ ርዕስ ታገኛለሽ። አዲስ ማንነት መቅረጽ የምትችይበትን ሀሳብ ታገኛለሽ። ሀሳብ፣ እይታ፣ አመለካከት፣ ሁኔታ ላንቺ የሚሆን ምርጥ ማገዶ ታገኛለሽ። ሰው ራሱን ሲያበስል ሌላውን ከማብሰል በላይ መታደል ነው ማለት ነው። እናም ስለ ግንኙነቶች፣ ስለ ራስሽ፣ ስለ ፈጣሪሽ፣ ስለ ህይወት ህግ ይገባሻል ማለት ነው። ያንቺን ምርጡን ማንነት ይቀርጽልሻል ማለት ነው። ይኸውልሽ፣ ይህንን ነገር የበለጠ ማወቅ የምትፈልጊ ከሆነ ሶስት መልሶችን መስጠት አለብሽ። አንደኛው መልስ ምንድን ነው? አንቺ ማነሽ? ማነኝ ብለሽ ነው የምታስቢው? ይህንን ጥያቄ ለመመለስ ደግሞ ሶስት መልሶችን መስጠት አለብሽ። አንደኛ ማነሽ ለሚለው ምንድን ነኝ ብለሽ ትጀምሪያለሽ። ሰው ነኝ። እሺ ጻፊው። ሰው ከሆንሽ ደግሞ ሰው ከምን ከምን ተሰራ? በጣም የሚገርም ፍጥረት ነው አደለ? እሱን ጻፊው ወደ ታች። ከዛስ በኋላ ማነኝ ስትይ ደግሞ አንቺ ፈጣሪ የፈጠረሽ አካል አለ አይደለ? ሰው መሆንሽን ያስገኘሽ። ከዛ ማነኝ ስትይ ባሪያ ትሆኛለሽ። የማን ለሚለው ሶስተኛው ጥያቄ ላይ የማነሽ ይላል። የማነሽ የሚለው ስር ደግሞ የፈጣሪ ነኝ ይሆናል። Okay፣ እዛ ስር ባለው መልስ አንቺ ማነሽ ለሚለው ባሪያ ነሽ። ባሪያ ግን ሁለት አይነት ነው። ጥሩ ባሪያ አለ፣ ጥሩ ያልሆነ ባሪያ አለ። በሚቀጥለው ኦዲዮ ልቀጥልልሽ። ቀጥልልኝ እንዳልሽኝ ተስፋ አደርጋለሁ። ምክንያቱም ሀሳቡ በጣም እንደሚያስፈልግሽ ይገባኛል። ለምን ብዙዎቻችን ግራ ተጋብተናል። ያለንበትን ሁኔታ መለየት አቅቶናል። ከየት እንደመጣን ማወቅ አቅቶናል። ወዴት እንደምንሄድ አቅጣጫ የሚጠቁመን ጠፍቶናል። እናም ወደ ሀሳቡ ልመለስልሽ እና ሶስቱን ጥያቄዎች መመለስ አለብሽ። ከሶስቱ ጥያቄዎች ደግሞ የመጀመሪያው ስር ነው ያለ ነው። እሱም እኔ ማን ነኝ የሚለው። አንቺ ማን እንደሆንሽ ደግሞ ማወቅ የምትችይው በነገርኩሽ ሶስቱ ነገሮች ነው። አንደኛ ምንድን ነኝ? ሰው ነኝ። ከዛ ትዘረዝሪያለሽ ከምን እንደተፈጠርሽ፣ ሰው ለምን ተፈጠረ ወደሚለው እንሄዳለን ማለት ነው። ሁለተኛ ደግሞ አንቺ ማን ነኝ ስትይ ባሪያ ነው የሚሆነው ማንነትሽ። ማንነትሽ ማለት በሌላ ቋንቋ ያንቺ ስብዕናሽ፣ character ሽ፣ personality ሽ፣ ያለሽ ባህሪ፣ ስነ ምግባርሽ፣ ሰዎች በሌሉበት ቦታ አንቺ የሆንሽው ያ ማንነትሽ ማለት ነው። እና እሱ ነው አንቺ በሶስተኛው ቦታ ላይ ያንቺን ለፈጣሪ ጥሩ ባሪያና መጥፎ ባሪያ ወይንም ደግሞ ጥሩ የሆነና ያልሆነ የሚያስብልሽ። ጥሩ የምትሆኚው ስነ ምግባርሽ ካማረ ነው። ጥሩ ከሆንሽ ከፈጣሪ ጋር ያለሽ ግንኙነት፣ ከቤተሰብ ጋር፣ ከወላጅ ጋር፣ ከባል ጋር ወይንም ከጓደኞች፣ ለአጠቃላይ ከሰዎች ጋር በሚኖርሽ ህይወት ማለት ነው። ያ ነው አንቺ የትኛዋ ነሽ? ያ የአንቺን ማንነት ይናገራል ማለት ነው። ጥሩ ባሪያ ነሽ ወይስ ጥሩ ያልሆነ ባሪያ? ሶስተኛ ላይ ያለው ደግሞ እኔ የማን ነኝ? ባሪያ የሆነ ሰው ደግሞ ባሪያነቱ የተገዛበት ወይንም ደግሞ ባለቤት አለው። ስለዚህ የማን ነኝ ብለሽ ስትጠይቂ የፈጣሪ ነኝ ትያለሽ ማለት ነው። እዚህ ጋር ያ ፈጣሪሽ ማን ነው?
ከፈጣሪሽ ጋር ነው ያለሽው ወይስ ለራስሽ በዘፈቀደ እየኖርሽ ነው ያለሽው? ፈጣሪ የፈጠረሽ አልመሰለሽም? እነኚህ መመለስ አለብሽ። ሌላ የሚቀጥለው ወደ ሁለተኛው ጥያቄ ነው የምንሄደው። ምንድን ነው የተፈጠርሽለት ዓላማ እዚህ ምድር ላይ? እሱን መልሽ። የተፈጠርሽለት ዓላማ ምንድን ነው? ሶስተኛና ዋነኛው ጥያቄ እዚህ ዓለም ላይ ያለሽን ኑሮ ስታበቂ ምንድን ነው የሚቀጥለው ህይወትሽ የሚሆነው? ምንድን ነው መዳረሻሽ? ምንድን ነው የምታልፊበት ዓለም? ለዛ ዓለም የሚሆን ነገር አለሽ? ምንድን ነው ያ ዓለምስ ታውቂዋለሽ? እስቲ እነኚህ ሶስት ዋና ጥያቄዎች መልሽልኝ፣ ከዛ ቀጥልልሻለሁ። ስላዳመጥሽኝ ከልብ አመሰግናለሁ። በአንቺ ላይ የሆነው ቀን ለአንቺ የሆነው በፈጣሪ ነው። አመስግኘው። እሱንም በእነኚህ ጥያቄዎች ውስጥ መልሱን ታገኛለሽ። ለአንቺ የሆነው ቀንም በፈጣሪ ነው። አመስግኘው። እኔም አመሰግናለሁ። መልካም ቀን።